ሽበት የተፈጥሮ ለውጥ ሂደት ክፍል ነው። ነገር ግን ለአንዳንዶቻችን ከሚጠበቀው ጊዜ ቀድሞ ይከሰታል። ታዲያ ጎጂ የሆኑ የኬሚካል ቀለሞችና treatment ኦችን መጠቀም ሳያስፈልገን የተፈጥሮ መንገዶችን በመጠቀም ብቻ ውጤታማ የሆኑ ሽበትን እንዳይከሰት ማድረግ፣ መቀነስ እንዲሁም ሙሉ በሙሉ ማጥፋት የምንችልባቸውን መንገዶች እናያለን። ሰላም፣ ዛሬ የተፈጥሮ መንገድን በመከተል ሽበትን ማጥፋት የምንችልባቸውን ዘዴዎችን እነግራችኋለሁ። በመጀመሪያ ግን የፀጉር ቀለም ነጭ የሚሆንበት ወይም ሽበት የሚከሰትበት ምክንያት ማወቅ አስፈላጊ ነው። ፀጉራችን እንደ ሌሎቹ የሰውነታችን ክፍል ማለትም እንደ አይናችንና ቆዳችን ቀለሙን የሚያገኘው ሜላኒን ከተባለ ንጥረ ነገር ነው። በሰውነት ውስጥ ከፍተኛ የሆነ ሜላኒን ሲኖር የፀጉር ቀለም ጥቁር ይሆናል። በተቃራኒው ዝቅተኛ የሆነ ሜላኒን ሽበትን ወይም ደግሞ ነጭ ፀጉርን ያስከትላል። እንዲሁም በሰውነታችን ውስጥ በዝቅተኛ መጠን የሚመረት hydrogen peroxide አለ። ይህ ኬሚካል እድሜያችን በጨመረ ቁጥር የሚጨምር ሲሆን በሰውነታችን ውስጥ የ hydrogen peroxide መከማቸት የፀጉር ዛላን ከውስጥ ወደ ውጭ ቀለሙ እንዲቀይር ወይም ነጭ እንዲሆን ሊያደርገው ይችላል። ይህም ማለት የፀጉር ቀለምን የሚሰጠው ሜላኒንን እየቀነሰ ወይም bleach እያደረገው ይመጣል። ስለዚህ ጥያቄው በሰውነት ውስጥ hydrogen peroxide መጠንን መቀነስ እንዴት ይቻላል የሚለው ነው። የዚህም ምላሽ የሚሆነው catalase የተባለው ኢንዛይም ነው። ይህ ኢንዛይም በቀላሉ hydrogen peroxide ን የመሰባበር አቅም አለው። ስለዚህ በውስጣቸው catalase ኢንዛይምን የያዙ ምግቦችን መመገብ፣ ለምሳሌ አሳ፣ mushroom፣ almond፣ ጉበት፣ ነጭ ሽንኩርትና ሌሎችን ምግቦችን መመገብ። ይህ ኢንዛይም በ supplement መልኩ የሚሸጥ ቢሆንም ነገር ግን ከ supplement ኡን ከመውሰድ ይልቅ ከምግብ ጋር የምናገኘውን መውሰድ ይመከራል። በተጨማሪም ሰውነታችን ላይ የ copper እጥረት ከተፈጠረ ሽበት የመፈጠር እድሉ የጨመረ ይሆናል። እንዲሁም ማስታወስ ያለብን ነገር ሽበት እድሜ በመጨመር ምክንያት ብቻ የሚከሰት አይደለም። ጭንቀት፣ አልኮሆልን ማብዛት፣ ማጨስ የመሳሰሉት ሽበትን እንዲከሰት ምክንያት ሊሆኑ ይችላሉ። ስለዚህም ከአመጋገባችን በተጨማሪ ጭንቀትን ማስወገድ እንዲሁም የተስተካከለና ጤነኛ የሆነ የአኗኗር ልምዶችን መከተል፣ ሰውነታችን የሚፈልገውን መከታተል፣ በቂ እንቅልፍን ማግኘት፣ በቂ ውሃ መጠጣት፣ በ iron፣ ዚንክና copper የበለጸጉ ምግቦችን መመገብ ይኖርብናል። የተዘረዘሩትን ነገሮች መከተል ሙሉ በሙሉ ሽበትን ከውስጥ ወደ ውጭ ለማጥፋት የሚያስችል ሲሆን ከዚህ በተጨማሪ ለፀጉራችን በቤት ውስጥ ማድረግ የምንችላቸው የሽበት ማጥፊያ ዘዴዎችን እናያለን። አንደኛ፣ ጥቁር አዝሙድ። ጥቁር አዝሙድ በውስጡ ያለው antioxidant ባህሪ ምክንያት ሽበትን ለመከላከልና ለማጥፋት ከማስቻሉ በተጨማሪ የፀጉር follicle ን ጥንካሬና ጤንነትን ለመጠበቅ ይረዳናል። አብሽ በተመሳሳይ የፀጉር ሽበትን ለማጥፋትና ለመቀነስ እንዲሁም የፀጉር እድገትን ለማፋጠንም ያስችላል። እንደ ፀጉራችን ብዛት መነሻ በማድረግ የጥቁር አዝሙድና የአብሽ ፍሬ መፍጨት፣ የሁለቱን ዱቄት ከኮኮናት ዘይት ጋር ማዋሃድና የራስ ቆዳን እንዲሁም ፀጉርን ማሳጅ እያደረጉ መቀባት በሳምንቶች ውስጥ ለውጥን ለማግኘት ያስችለናል። ሁለተኛ፣ በተመሳሳይ የጥቁር አዝሙድ ዱቄትን ከመታጠቢያ ሻምፖችሁ ጋር በማዋሃድ መጠቀም። 2 ማንኪያ የተፈጨ የጥቁር አዝሙድንና 2 ማንኪያ ሻምፖን እንዲሁም ውሃን በማዋሃድ መጠቀም ይቻላል። ሶስተኛ፣ በሹካ ማንኪያ ማሳጅ ማድረግ። ፀጉርን በሹካ ማንኪያ ማሳጅ ማድረግ በምስሉ ላይ በምትመለከቱት መልኩ ቅባትን ከተቀባችሁ በኋላ በቀስታ ማሳጅ ማድረግና ማበጠር። እንደምታውቁት ማንኪያ በውስጡ copper ን ይዟል። ይህም የሽበትን ቀለም ወደ ጥቁርነት ለመቀየር ይረዳል። ከዚህም በተጨማሪ የደም ዝውውርን ስለሚጨምር የፀጉር እድገትን ለማፋጠን እንዲሁም የፀጉር መነቃቀልና መሳሳትን ለመከላከልም ያስችለናል። እነዚህ የነገርኳችሁ የቤት ውስጥ ግብአቶች የፀጉርን ቀለም ከውጭ ሊቀይሩልን የሚችሉ ናቸው። ለዚህም ነው በቂ የማይሆኑት። መጀመሪያ እንደነገርኳችሁ አመጋገብን ማስተካከል፣ በተለይም በ iron፣ copper፣ ቪታሚን ቢ እና catalase ኢንዛይምን በውስጣቸው የያዙ ምግቦችን አመጋገባችን ላይ ለማካተት መሞከር ይኖርብናል። ጭንቀትን ማስወገድም ትልቅ ተጽዕኖ የሚፈጥር ተግባር ነው። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ማንኛውም ልትጠይቁት የምትፈልጉት ነገር ካለ comment አድርጉልኝ። በቀጣይ እስከምንገናኝ ሰላም ቆዩ።